ሃሌሉያ! ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር
ጨለማ የሞት
እግዚአብሔር ትልቅ ነው ወገኖች፣ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በዓለም ዙሪያ ሁሉ ያላችሁ የአባቴ ብሩካን ኤርትራውያን፣ ኢትዮጵያውያን፣ ክብር ለኢየሱስ። ጌታ ሁሉ በታማኝነት በውስጣችሁ በተቀመጠው ጸጋ ዝም አንልም ብላችሁ የምታገለግሉ ሁሉ፣ ሃሌሉያ፣ ጸጋውን ስላበዛልን እግዚአብሔር ክብር ለእርሱ ይሁን። ኢየሱስ ጌታ ነው። ዛሬም እግዚአብሔር የሚለንን ነገር የምንሰማበት ጊዜ ነው። ሁላችሁ ለረጅም ጊዜ ወደ ሮም የተላከው የሮሜ መጽሐፍ በሚል ወንድማችን ጆስ እየተላለፈ ያለ መልእክት አለ። ዛሬም እሱ ይቀጥላል። ወደ 12ኛ ጊዜ ነው ዛሬ። መልእክቶቹን በዩቱብ ላይ ታገኙታላችሁ። እንዲሁም ደግሞ በእኔ ፌስቡክ ውስጥ ገባችሁ ልታገኙ ትችላላችሁ። እየተማርን ነው። ዛሬ 12ኛ ክፍል ደርሰናል። እግዚአብሔር በዛ ውስጥ ደግሞ ለእኔና ለእናንተ የሚያስተምረን ነገር አለ። ከዛ በፊት ግን አንድ ነገር ቃል ውስጥ ወደ ውስጥ የመጣው ቃል እሱ ላነብላችሁና ያለን አቤኔዘር በዝማሬ ያገለግለናል። ወደ ሮም እሱ ያካፍለናል። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እናንብብላችሁ። በእግዚአብሔር ታመን መልካምንም አድርግ፣ በምድርም ተቀመጥ፣ ታምነህም ተሰማራ። በእግዚአብሔር ደስ ይበልህ፣ የልብህንም መሻት ይሰጣል። መንገድህን ለእግዚአብሔር አደራ ስጥ፣ በእርሱ ታመን፣ እርሱም ያደርግልሃል። ጽድቅ እንደ ብርሃን ፍርድንም እንደ ቀትር ያመጣል። በእግዚአብሔር ደስ ይበልህ፣ የልብህን መሻት ይሰጣል። እግዚአብሔር የልብን መሻት ይሰጣል። አሜን። በእግዚአብሔር ታመን መልካምንም አድርግ፣ በምድርም ተቀመጥ፣ ታምነህ ተሰማራ ለጌታ። በእግዚአብሔር ደስ ይበልህ፣ የልብህንም መሻት ይሰጥሃል። መንገድህንም ለእግዚአብሔር አደራ ስጥ፣ በእርሱም ታመን፣ እርሱም ያደርግልሃል። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል ኃይል አለው። የእግዚአብሔር ቃል ጉልበት አለው። የእግዚአብሔር ቃል ፈውሳችን። አሜን ነው። ዳዊት ይህንን የተናገረበት ምክንያት ነው። የልብህን መሻት እግዚአብሔር ይሰጣል። እግዚአብሔር ደስ ይበልህ፣ የልብህን መሻት እግዚአብሔር ይሰጣል። የዳዊት የልብ መሻት እድሜ ልኩን በእግዚአብሔር ቤት መኖር። አሜን አሜን። ከመንፈሱ መንፈሱን ከኔ አትውሰድብኝ፣ ከመንፈሱ ጋራ መኖር፣ ከእግዚአብሔር ጋራ መኖር ነው የዳዊት የልብ መሻት፣ ሌላ ነገር አይደለም። ክብር ለኢየሱስ። ቁጥር 1 ላይ ወደ ላይ ከፍ ብላችሁ ስትመለከቱት ይህ ክፍል የምታገኙት መዝሙረ ዳዊት ምዕራፍ 36 ላይ ሁሉም እንደ ሳር ይደርቃል፣ ይጠፋል። ለመለመ የሚመስለው ነገር ሁሉ ይረግፋል። ግን በእግዚአብሔር ደስ ብሎን በእግዚአብሔር የእግዚአብሔርን የልብ መሻት ሰዎች እየፈለጉ እየተጠሙ ሰዎች ግን ለዘላለም ይከብራሉ፣ ለዘላለም ይኖራሉ። የዳዊትም የልብ መሻት እድሜ ልኩን በእግዚአብሔር ቤት መኖር። አሜን ነው። ለእግዚአብሔር በገና መደርደር፣ ማምለክ። ክብር ለኢየሱስ ይሁን። ይህ ስለተሰጠን እግዚአብሔር ይመስገን። እድለኞች ነን፣ እኔና እናንተ እድለኞች ነን። አሜን። ስለዳነን ክብር ለኢየሱስ ይሁን። ዛሬም የኔና የእናንተ የልብ መሻታችን፣ ሃሌሉያ፣ ጥማታችን ጌታ ብቻ ነው። ሃሌሉያ፣ ጌታ ብቻ ነው። አሜን። እሱ ስላዳነን ምርጫችን እሱ ነው። ከእሱ ወዴት አንሄድም። ምርጫችን እሱ ነው። አሜን። እድሜ ልካችን ከእሱ ጋር እያመለክን ነው። ደስታችን ስለሆነ ጳውሎስን በእስር ቤት ውስጥ ተቀምጦ እንደዚህ ያለ በዚህ በጌታ ደስ ይበላችሁ። የደስታችን ምንጭ እርካታችን እርሱ ስለሆነ እናመልከዋለን፣ እናከብረዋለን። ክብር ለኢየሱስ ይሁን። ድንቅ አምላክ ነው ኢየሱስ ጌታ ነው። አሜን። ዛሬ በማለዳ የመጣው መልእክት ይህ ነበር። በእግዚአብሔር ደስ ይበልህ፣ የልብህን መሻት ይሰጣል። በእግዚአብሔር ደስ ይበልህ፣ ታምነህ ተሰማራ። በተቀመጥክበት ምድር ታምነህ ተሰማራ። በእግዚአብሔር ደግሞ ደስ ይበልህ፣ የልብህን መሻት ይሰጣል። የዳዊት የልብ መሻት። ክብር ለኢየሱስ ይሁን።
ነገር አይደለም፣ ሌላም ነገር አይደለም። በእግዚአብሔር ቤት እኖር ዘንድ፣ አሜን። በአምልኮ በእሱ ስም በጸጋው ስር መቀመጥ፣ በቃ ከእሱ ጋር መኖር ትልቅ ደስታ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። በድጋሚ ሰላም እላችኋለሁ የአባቴ ብሩካኖች፣ በዓለም ዙሪያ ሁሉ ያላችሁ፣ ጌታ ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አሜን ነው። ሃሌሉያ። በምድር ተቀምጠን ታምነን እንሰማራለን። በእግዚአብሔር ደስ ይለናል። እግዚአብሔር የልባችንን መሻት ደግሞ እግዚአብሔር ይሰጠናል። እኛም የልባችን የልብ መሻት ከእግዚአብሔር ጋር መኖር ነው፣ ማምለክ ነው። ክብር ለኢየሱስ ይሁን። እዚህ ተሐድሶ ውስጥ በክርስቶስ ኢየሱስ በመጣልን ተሐድሶ ውስጥ መለወጥ ውስጥ አዲስ ህይወት ውስጥ ሆነን እንደገና በክርስቶስ ተፈጥረን እግዚአብሔርን እያመለክን መኖር ከዚህ ሌላ ምን አለ ወገኖች? ቅዱሳን፣ ከዚህ ሌላ ምን አለ? ምንም ምርጫ የለንም። ሃሌሉያ። እግዚአብሔርን ከማምለክ ሌላ፣ እሱን ተስፋ ከማድረግ ሌላ ሁሉ ነገር ረጋፊ ነው። ሁሉ ነገር ጠፊ ነው። ዛሬ የምታዩቸው ነገሮች ሁሉ ይረግፋል፣ ይረግፋል። ሁል ጊዜ ዛሬም ነገም ሁሌም የማይለወጥ ሃሌሉያ የናዝሬቱ ኢየሱስ ከኛ ጋር። ክብር ለኢየሱስ። አሁን ቀጥታ ሸዋ ጸልያለች። ከጸለይን በኋላ ወንድማችን አቤኔዘር ደጀኔ ደግሞ ይዘምርልናል። ክብር ለኢየሱስ ይሁን። ሸዋ።
አሜን። ሃሌሉያ። እግዚአብሔር አምላካችን ስም የተባረከ ይሁን። ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ጌታ ነው፣ አይለወጥም። በዙፋኑ አለ። እኛም ደግሞ ከእሱ ጋር አብረን እንኖራለን። በዛ ደስ ይለናል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እንወድሃለን የእግዚአብሔር ልጅ የናዝሬቱ ኢየሱስ፣ አንተ ትልቅ ነህ። ተመስገን፣ ተመስገን። ይህንን ቀን የሰጠህን አምላካችን ልዑል እግዚአብሔር ከፍ በል። እግዚአብሔር አምላክ ሆይ፣ ቃልህ እንደሚል ይህቺ ቀን እግዚአብሔር የሰራት ቀን ነች፣ በእሷ ደስ ይበላችሁ ሐሴትንም አድርጉ ተብሎ እንደተጻፈ እንዲሁ ስለሆነልን በክርስቶስ ኢየሱስ ስም እንባርክሃለን። በሰላም ተኝተን ስለተነሳን፣ መልካም አዲስን ቀን ስላየን፣ መልካም ማለዳን ጠዋት ስላየን፣ እግዚአብሔር ከኛ ጋር ስላለ፣ ከህዝቡ ጋር ስላለ እግዚአብሔር እጅግ አድርገን እናመሰግንሃለን። ስፍራ፣ ቦታ፣ ሁኔታ የማይወስንህ አምላካችን አንተ በቸርነት በበጎነት እግዚአብሔር በምህረት ሁል ጊዜ ህዝብህን እግዚአብሔር ስለምትጠብቅ በክርስቶስ ኢየሱስ ስም እንባርክሃለን። ቅዱሳን ባሉበት ቦታ ሁሉ ሰላምን ስለምትሰጥ እግዚአብሔር አምላኬ ሆይ፣ ቅዱሳንና የቅዱሳን ልጆችን እግዚአብሔር ስለምትጠብቅ፣ ስለምታሰማራ፣ እግዚአብሔር በቸርነት እግዚአብሔር ስለምትይዝ፣ ስለምታስተዳድረን በክርስቶስ ኢየሱስ ስም ከፍ እናደርግሃለን። ዛሬም ለዘላለምም አምላካችን እግዚአብሔር ከፍ እናደርግሃለን። በምስጋና ወደፊት እንመጣለን። በአምልኮ ወደፊት እንመጣለን። በዝማሬ ወደፊት እንመጣለን። አምላካችን ለእኛ ያሰብከው ብዙ ስለሆነ እግዚአብሔር እኛ ከራሳችን ከምናስበው በላይ እግዚአብሔር ለሕዝብ የምታስበው የበለጠ ነገር፣ የተሻለ ነገር፣ እግዚአብሔር ሆይ ልዩ የሆነ ነገር፣ ወደ አንተ የሚያስጠጋ ነገር እግዚአብሔር በክርስቶስ ኢየሱስ ስም ስለሚሆን እጅግ አድርገን እንባርክሃለን። መንፈስ ቅዱስ አንተ በእውነትና በመንፈስ ስለምትመለክ፣ እንድናመልክህም እግዚአብሔር ሆይ እድልን ስለሰጠህን፣ በክርስቶስ ኢየሱስ ስም አንደበታችን ተከፍቶ ለአንተ ክብር ስለሚዘምር፣ ለአንተ ስለሚቀኝ፣ ነፍሳችን ለአንተ ስለምትሰጥ፣ መንፈሳችን በአንተ ስለተሰራ፣ እግዚአብሔር ስጋችን ስለጠበቅ በክርስቶስ ኢየሱስ ስም እንባርክሃለን። ጌታ መንፈስ ቅዱስ አንተ ልዩ ነህ። አንተ ልዩ ነህ። አንተ ዘላለማዊ አምላክ ነህ። አንተ ሁሉ በሁሉ ነህ። ዛሬም ሞገሳችን ነህ። ዛሬም ድልን የምታስታጥቀን አንተ ነህ። በኃይል የምትመራን አንተ ነህ። በስልጣን የምትይዘን አንተ ነህ። በክርስቶስ ኢየሱስ ስም ከላይ የመጣኸውን አንተን፣ ከሁሉ በላይ የሆንከውን አንተን እናከብርሃለን። እግዚአብሔር አምላካችንና መድኃኒታችን ሆይ ለእያንዳንዳችን እንደሚያስፈልገን በክርስቶስ ኢየሱስ ስምና ስልጣን እንድንማር፣ እንድናስተውል፣ እግዚአብሔር እንድንረዳ ማስተዋልን የምትሰጥ ጌታ አንተ ስለሆንክ በክርስቶስ ኢየሱስ ስም እንባርክሃለን። እግዚአብሔር አምላካችን ሆይ በዚህ እግዚአብሔር አምላኬና መድኃኒቴ ሆይ ኦንላይን ውስጥ ገብተው የሚካፈሉ፣ ድምፅህን የሚሰሙ፣ ቃልህን የሚሰሙ፣ በመንፈስ እግዚአብሔር ሆይ ለአንተ የተሰጡ ልጆችህን አገልጋዮችህን በክርስቶስ ኢየሱስ ስም በብዙ መባረክ ስለምትባርካቸው እጅግ አድርገን እናመሰግንሃለን። መንፈስ ቅዱስ እናመሰግንሃለን። አንተ ሁል ጊዜ በስራ ላይ ስለሆንክ እናመሰግንሃለን። አንተን ለሚፈልግና ለሚጠማ ቅርብ ስለሆንክ ቃልህ እንደሚል ጌታ ሆይ ከእስትንፋሳችሁ ይልቅ ቅርብ ነኝ ያልክ አምላክ፣ እኛ ከልባችን ሳናወጣው የሚያስፈልገንን የምታውቅ እግዚአብሔር፣ የምትመክረን፣ የምትረዳን፣ የምታስታጥቀን አንተ ስለሆንክ በክርስቶስ ኢየሱስ ከፍ እናደርግሃለን። እኔና ወገኖቼ ተስማምተን ወደዚህ መጣን ጌታ ሆይ፣ አንተን እግዚአብሔር አምላኬ ሆይ ልንፈልግ መጣን በክርስቶስ ኢየሱስ ስም። መፈለግንም ማድረግንም በሰው ልብ ውስጥ የምታስቀምጥ አንተ ስለሆንክ እጅግ አድርገን እንባርክሃለን። እጅግ አድርገን እናመሰግንሃለን። እጅግ አድርገን እንወድስሃለን። እግዚአብሔር ሆይ ለአንተ የሚሰጠውን ሁሉ በክርስቶስ ኢየሱስ ስም በደስታ ወደፊትህ እናመጣለን። በአክብሮት ወደፊትህ እናመጣለን። በትህትና ወደፊትህ እናመጣለን። እግዚአብሔር አምላኬ ሆይ ስለ ሁሉ ተመስገን፣ ስለ ሁሉ ከፍ ይበል። እግዚአብሔር በቃልህ መጥተህ እግዚአብሔር ስለምታገለግለን፣ መንፈስ ቅዱስ በኃይልና በስልጣን ተገልጠህ ለልባችን መልስ፣ ለጥያቄያችን መልስ፣ ለነፍሳችን መልስ ስለምትሰጠን እጅግ አድርገን እናመሰግንሃለን። አንተ ልዩ ነህ፣ አንተ ልዩ ነህ። ሁል ጊዜ ሁል ጊዜ ታምነን እንድንሰማራ የምታደርገን አንተ ነህ። ተመስገን፣ ተመስገን። የልባችን መሻት የምትሞላ አንተ ነህ። ተመስገን። ደስ የምታሰኘን አንተ ነህ። ተመስገን። እግዚአብሔር አምላካችን እንባርክሃለን፣ እንወድስሃለን። ስለዚህ ከተማ፣ ስለ ዓለምና ስለ ዙሪያዋ፣ እግዚአብሔር በአንተ ስለተፈጠሩ ሕዝቦች ሁሉ በክርስቶስ ኢየሱስ እጅግ አድርገን እናመሰግንሃለን። ጥበቃ፣ ማዳንህ፣ አብሮነትህ ከእኛ ጋር ስለሆነ ከፍ በል። ሁሉን ለአንተ ሰጠን። ሁሉን እንደ ፈቃድህ እግዚአብሔር ሆይ አድርግ። እግዚአብሔር አምላኬና መድኃኒቴ ሆይ እጅግ አድርገን እንባርክሃለን። ስለሰማኸን፣ ሁሌ ስለምትሰማን ተመስገን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም። አሜን።
ክብር ለኢየሱስ። ሃሌሉያ። ቀጥታ አቤኔዘር ዝማሬ እንሄዳለን። ወንድማችን አቤኔዘር በመካከላችን አለ። ለሱ ስፍራውን እሰጣለሁ። አቤ እንግዲህ።
አቤኔዘር ነኝ። እግዚአብሔር ፈቅዶ ደግሞ ዛሬ ከእናንተ ጋር ጌታን ለማመስገን ስለበቃሁ በጣም ደስተኛ ነኝ። ከኔ ጋር ጌታን እናመልካለን። ዓለም ስትንጫጫ፣ ወከባ ሲበዛ፣ ለእኔ ግን አንተው ነህ የዘላለም ቤዛ። መሸሸጊያዬ ነህ ይኸው እስከ ዛሬ፣ አሁንም አደራ አድርሰኝ አገሬ። መደምደሚያዬ ነህ የመጨረሻዬ፣ ኢየሱሴ ለኔ፣ ኢየሱሴ ለኔ፣ ኢየሱሴ ለኔ። ሰው ሁሉ ይሄዳል ወደየአምላኩ፣ ሰዓቱ ሲያበቃ የዚህ ዓለም ልኩ፣ ለእኔ ግን አንተው ነህ የነፍሴ ውሳኔ፣ ከኃጢአት ያዳንከኝ ኢየሱስ መድኔ። መደምደሚያዬ ነህ የመጨረሻዬ፣ ለኔ ለኔ ኢየሱሴ ለኔ ኢየሱሴ ለኔ መደምደሚያዬ ነህ የመጨረሻዬ ኢየሱሴ ለኔ ኢየሱሴ ለኔ ኢየሱሴ ለኔ በጓዳዬ ያለ አልማዜ ንብረቴ ለሰው የማሳይ ትምክቴ ኩራቴ እውነተኛ ወዳጅ ቀን የማይለውጥ አነሰብኝ እኔ እድሜን ብሰጥ መደምደሚያ መደምደሚያዬ ነህ የመጨረሻዬ ኢየሱሴ ለኔ ለኔ ኢየሱሴ ለኔ ኢየሱሴ ለኔ ኢየሱሴ ለኔ ኢየሱሴ ለኔ። ትምክህቴ ኩራቴ የማምለጫ ዓለቴ አንተ አይደለህም ወይ እውነተኛው ወዳጄ? ትምክህቴ ኩራቴ የማምለጫ ዓለቴ አንተ አይደለህም ወይ እውነተኛው ወዳጄ? ሊቀ ካህኔ ኢየሱሴ ሊቀ ካህኔ ኢየሱሴ መከታዬ ነህ ኢየሱሴ አለልኝ በሰማይ ለነፍሴ ስወድቅ የሚያበረታኝ በውድቀቴ የማይስቅብኝ በፍቅር ዓይኖቹ የሚያየኝ ደጉ ሊቀ ካህን አለ። ሊቀ ካህኔ ኢየሱሴ ሊቀ ካህኔ ኢየሱሴ መከታዬ መከታዬ ነህ ኢየሱሴ አለ በሰማይ ለነፍሴ ታማኙ የነፍሴ ጠባቂ ኢየሱስ ለኔ አዋቂ ዳኛዬ ቅኑ ፈራጄ ኢየሱስ ኢየሱስ ወዳጄ። ዳኛዬ የነፍሴ ጠባቂ ኢየሱስ ለኔ አዋቂ፣ ዳኛዬ ቅኑ ፈራጄ፣ ኢየሱስ ኢየሱስ ወዳጄ።
ሃሌሉያ! ክብር ለእግዚአብሔር ይሁን። አቤኔዘር ጌታ ኢየሱስ ይባርክ። ድንቅ አምልኮ ነበረ። ጌታ ይመስገን። ኢየሱስ ጌታ ነው። አብይ ስጦታችን ነህ። ብርክ ያድርግህ ጌታ፣ ተባረክ። እግዚአብሔር ለአንዱ ቃል ይሰጠዋል፣ ለአንዱ ዝማሬ ይሰጠዋል። አሜን ነው። ጸጋ ስጦታ ልዩ ልዩ ናቸው። ስለዚህ እንደዚህ እያደረገ እግዚአብሔር እያስደነቀ እያነጸን እርሱን እንድንጠብቅ እያደረገን ነው አምላካችን። ይሄ ከኛ የሆነ አንዳች ነገር የለም። ይሄ ከጌታ ነው። ብቻውን እሱ ይሰራል። እሱ ሙሉ ነው። ጸጋው፣ የእግዚአብሔር ጸጋ ከመጠን ያለፈ ነው፣ ይለቀዋል። ጌታ ይመስገን። ለአንዱ ዝማሬ እንደዚህ ይሰጣል፣ ጸሎት ይሰጣል፣ የቃሉ መገለጥ ይሰጣል፣ እውቀትን ይሰጣል፣ የፈውስ ይሰጣል፣ ታምራት። በቃ ብቻውን እግዚአብሔር መልካም ነገር ያደርጋልና አንተ ስጦታችን ነህ። ጆንሰን ስጦታችን ነህ። ጌታ ይመስገን። በማስተማር የሚተጋ የእግዚአብሔር ሰው፣ የእግዚአብሔር ባሪያ ጌታ ኢየሱስ ብርክ ያርግህ። ተባረክ። አሁን ቀጥታ ወደ እርሱ እንሄዳለን።
የእግዚአብሔር ጸጋና የእግዚአብሔር ሰላም ለሁላችሁም ይብዛላችሁ። ወንድሜ ጸጋ አመሰግናለሁኝ። እግዚአብሔር ይባርክህ። መልካም የአምልኮ ጊዜም ነበረን። እግዚአብሔር የተመሰገነ ይሁን። የሮሜ መልእክት ጥናታችንን ዛሬም እንቀጥላለን። መዳን በእምነት ነው የሚለውን ሐሳብ ከምዕራፍ 1 እስከ ምዕራፍ 9 ድረስ በስፋት እያብራራው ቀጥሏል። ምዕራፍ 10 ላይ ሲደርስ የወንጌልን ምንነት አንስቷል። ምዕራፍ 11 ላይ ሲደርስ ደግሞ ለወንጌል አለመታዘዝ ያለውን ፍርድ ወይም የሚያስከፍለውን ዋጋ በማንሳት ያብራራል ማለት ነው። ይሄ አለመታዘዝ እንግዲህ የእስራኤልንም ተስፋ ጥያቄ ውስጥ ከቶታል። ስለዚህ ጥያቄ በማንሳት ጥያቄውን ለመመለስ ነው የሚሞክረው። አለመታዘዝ የፈጠረው consequence አለ። ፍርድ ውስጥ እስራኤልን ከቷታል። ደግሞ የሚታዩ ተጨባጭ ነገሮች አሉ። እነኛን በማንሳት ይሄ ነገር ለምንድን ነው እሱ የሆነው? እግዚአብሔር ሕዝቡን ጥሏቸዋል ወይ በማለት ይጠይቃል። ባለመታዘዛቸው ምክንያት እግዚአብሔር ጥሏቸዋል ወይ የሚል ጥያቄ ያነሳል። ይሄንን ጥያቄ እንዲያነሳ የሚያስገድደው ነገር እንዳለ በዚሁ በምዕራፍ 11 ላይ እናያለን። ለምሳሌ ቁጥር 8 ላይ እንደዚህ ብሎ ያነሳል። ቁጥር 8 ላይ ደነዘዙ ብሎ ያነሳል። ዓይኖቻቸው እንዳያዩ ጆሮቻቸውም እንዳይሰሙ እግዚአብሔር የእንቅልፍ መንፈስ እስከ ዛሬ ድረስ ሰጣቸው ይላል። የእስራኤልን ሁኔታ ስንመለከት፣ የአይሁድን ሁኔታ ስንመለከት እንደተኛ ሰው ሆነዋል። ለእውነት ተኝተዋል። ክርስቶስ ከነሱ መጥቷል። በመካከላቸው ተመላልሷል። ወንጌልን ሰብኳል። በሽተኞች ተፈውሰዋል። ብዙ ተአምራቶች ሆነዋል። ነቢያቶች ከነሱ ናቸው። ብዙ ነገር ሆነዋል በእስራኤል ምድር። ነገር ግን ምንም አይነት ምላሽ የላቸውም። እንደተኛ ሰው ሆነዋል። ለወንጌል ያላቸው ምላሽ በእንቅልፍ ውስጥ የተኛ፣ በእንቅልፍ ውስጥ ያለን ሰው ይመስላል። ስለዚህ ይሄ በጣም ተስፋ አስቆራጭ ነው። ምክንያቱም እጅግ ታላላቅ ነቢያቶች ታላላቅ መልእክቶችን ሰጥተዋቸዋል። ክርስቶስም በአካል ተገልጦ አስተምሯቸዋል። ሐዋርያትም ከነሱ መካከል ናቸው። ወንጌል ለእነሱ ነው አስቀድሞ የተሰበከው። ነገር ግን መስጠት የሚገባቸውን ያህል ምላሽ አልሰጡም። ስለዚህ ጌታ ኢየሱስ ሲናገር ይሄንን ትውልድ በምን እመስለዋለሁ? ዘፈን ዘፈንላችሁ አልጨፈራችሁም፣ ሙሾ አሞሸንላችሁ አላለቀሳችሁም ብሎ በነበረው ትውልድ እንደመሰለ እናውቃለን። ስለዚህ የእስራኤል ሁኔታ እጅግ ተስፋ አስቆራጭ ነው። ደንዝዘዋል፣ ደንዝዘዋል። ይሄ ብቻ አይደለም። ቁጥር 11 ላይ ስንመለከት እንደገና ተሰናከሉ ይላል። እንግዲህ የተሰናከሉ እስኪወድቁ ድረስ ነውን እላለሁ ይላል። ተሰናክለዋል፣ ተሰናክለዋል፣ ተሰናክለዋል። ግንበኞች የናቁት የማዕዘን ራስ እሱ የማሰናከያ ድንጋይ ሆነ ተብሎ እንደተጻፈ የተሰጣቸው ሕግ አሰናክሏቸዋል። በተሰጣቸው የድነት ሕግ ተሰናክለዋል። ወደ ጽድቅ ያደርሳቸዋል ተብሎ የተሰጣቸው ሕግ አሰናክሏቸዋል።
በክርስቶስ ተሰናክለዋል፣ በነቢያት ተሰናክለዋል፣ አልጠቀማቸውም። ስለዚህ ይሄም እንደዚሁ እጅግ በጣም ተስፋ አስቆራጭ ነው። እንደገና ቁጥር 12 ላይ ተሸነፉ ብሎ ያነሳል። ቁጥር 12 ላይ ዳሩ ግን በደላቸው ለዓለም ባለጠግነት መሸነፋቸው ለአሕዛብ ባለጠግነት ከሆነ ብሎ ያነሳል። እንግዲህ ተሸንፈዋል እስራኤላውያን፣ ድል ከነሱ ተቀምቷል። ድል ተወስዷል። ድል ተወስዷል። ድል አላደረጉም። በተሰጣቸው ነገር አሸናፊ አልሆኑም። በኃጢአት ወድቀዋል። በኃጢአት ተከሰዋል። ጽድቅን አድርገው ኃጢአትን አላሸነፉም። ሕግ ቢሰጣቸውም በሕጉ ተጠቅመው ጽድቅን ማድረግ አልቻሉም። ወደ እግዚአብሔር መድረስ አልቻሉም። ተሸንፈዋል፣ ተሸንፈዋል። ይሄም ሌላው እጅግ በጣም ተስፋ አስቆራጭ ነው። ቁጥር 17 ላይ እንደገና ተሰበሩ ብሎ ያነሳል። ነገር ግን ከቅርንጫፎቹ አንዱ ቢሰበሩ አንተም የበረሃ ወይራ የሆንህ በመካከላቸው ገብተህ ከእነርሱ ጋር የወይራ ዘይት ከሚወጣው ስር ተካፋይ ከሆንህ። ነገር ግን ከቅርንጫፎች አንዱ ቢሰበር፣ ስለ እስራኤል መሰበር ለማንሳት ነው የቅርንጫፍን ምሳሌ ያነሳው ማለት ነው። እንግዲህ ቅርንጫፍ አንዴ ከተሰበረና ከወደቀ ያለው ድል መጥፋት ነው። ስለዚህ የእስራኤል ሁኔታ ይህንን ይመስላል። ተሰብረዋል፣ ከግንዱ ተሰብረዋል፣ ከግንዱ ተሰብረዋል። ገላትያ ላይ እንደዚህ ብሎ ይናገራል። እናንተ በሕግ ሥራ ለመጽደቅ የምትፈልጉ ከጸጋው ተለይታችሁ ወድቃችኋል ብሎ ይናገራል። ስለዚህ የራሳቸውን ጽድቅ ለማቆም ሲፈልጉ ከጸጋው ተለይተው ወድቀዋል፣ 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 ተሰብረዋል፣ ከጸጋ ከድነት ተለይተዋል። ይሄ እጅግ በጣም ተስፋ አስቆራጭ ነው። ይሄ ብቻ አይደለም። ቁጥር 15 ላይ ስንመለከት ተጣሉ ብሎ ያነሳል። የነሱ መጣል ለዓለም መታረቅ ከሆነ ተጥለዋል፣ ተጥለዋል፣ ተጥለዋል። ከእግዚአብሔር መንግስት ወድቀዋል፣ ተጥለዋል፣ የተጣሉ ህዝቦች ሆነዋል። ስለዚህ መጣላቸው ደግሞ በጣም የሚያሳዝነው አሕዛቦች ቀድመዋቸዋል፣ ቀድመዋቸዋል። ምንም እንኳን አሕዛብ አስቀድሞ ሕግ ባይኖራቸውም ለጣዖት የሚሰግዱ ከእግዚአብሔር የተለዩ ህዝቦች እንኳን ቢሆኑ እስራኤላውያንን ግን በድነት ጉዳይ በጽድቅ ጉዳይ አይሁዳውያንን ቀድመዋል። ስለዚህ ተጥለዋል፣ ወደ ኋላ ቀርተዋል፣ ወደ ኋላ ቀርተዋል። ምንም እንኳን ፊተኞች ቢሆኑ ወደ ኋላ ቀርተዋል፣ ወደ ኋላ ቀርተዋል። ቁጥር 28 ላይ ደግሞ የእግዚአብሔር ጠላቶች እንደሆኑ፣ ስለ ወንጌል የእግዚአብሔር ጠላቶች እንደሆኑ ያነሳል። ቁጥር 28ን እናንብበው። በወንጌልስ በኩል ስለ እናንተ ጠላቶች ናቸው፣ ጠላቶች ናቸው። በወንጌል በኩል ስለ እናንተ ጠላቶች ናቸው ይላል። ምን ማለት ነው? ስለ እናንተ ጠላቶች ናቸው ማለት እንግዲህ ክርስቶስ ከነሱ መጣ። ሐዋርያት ከዛ በኋላ የክርስቶስን ሞትና ትንሣኤ የድነትን ወንጌል ለእስራኤል ሰበኩ። ነገር ግን ምን ነበረ የእስራኤላውያን ምላሽ? ደቀ መዛሙርቱን ማሰቃየትና ማሳደድ ነበረ። ስለዚህ የወንጌል ጠላት ነው የሆኑት፣ ወንጌልን የሚያሳድዱ የሚቃወሙ ነው የሆኑት። ስለዚህ ይሄ በጣም ከባድ ነው፣ እጅግ በጣም ተስፋ አስቆራጭ ነው። አይደለም ወንጌልን ሊቀበሉ ወደ ድነት ሊመጡ ጭራሽ ወንጌልን የሚገፉና ከምድራቸው የሚያሳድዱ ሆነዋል። ይሄ ደግሞ ሌላ ዕድል ለአሕዛብ ፈጥረዋል። ምክንያቱም የተበተኑት ወንጌልን እየሰበኩ ዞሩ ይላል። ዞሩ፣ በዓለም ሁሉ ወንጌል እንዲሰራጭ ምክንያት ሆነ የነሱ ወንጌልን መግፋት። ስለዚህ ይሄ እጅግ በጣም ተስፋ አስቆራጭ ነው። ደግሞ ከሁሉ የከፋው ቁጥር 22 ላይ የሚናገረው ነው። እንደዚህ ይላል፣ እንግዲህ የእግዚአብሔርን ቸርነትና ጭከናውን ተመልከት። ጭከናው በወደቁት ላይ ነው። የእግዚአብሔር ጭካኔ በእነሱ ላይ ሆኗል። የእግዚአብሔር judgment ፍርዱ በእነርሱ ላይ ሆኗል። የእግዚአብሔር ቁጣ በእነሱ ላይ ሆኗል። ስለዚህ እግዚአብሔር ፊት ነስቷቸዋል። ይሄ ሁሉ እጅግ በጣም ተስፋ የሚያስቆርጥና አይሁዳውያን የገቡበትን ውድቀት የሚያሳይ ነው። እንግዲህ ይሄ ምክንያቱ ምንድን ነው ብለን ስንጠይቅ ሁለት ምክንያት ያነሳል ሐዋርያው። ቁጥር 23 ላይ እንደዚህ ይላል፣ እነዚያም ደግሞ ባለማመናቸው ጸንተው ባይኖሩ በዛፉ ውስጥ ይገባሉ። ችግራቸው ምንድን ነው ተብሎ ሲጠየቅ አለማመናቸው፣ የመጀመሪያው ነገር አለማመናቸው። ምንም እንኳን ከፍጥረታቸው የወይራ ዛፍ ቢሆኑ፣ ስርና መሰረት ቢኖራቸውም፣ አስቀድሞ በአብርሃም የተሰጠው ተስፋና ኪዳን የነሱ ቢሆንም፣ ሕግና ነቢያት የነሱ ቢሆንም አላመኑ። የተሰጣቸውን ነገር ስላላመኑ ተቆርጠዋል፣ ተጥለዋል። ይህ ሁሉ ውድቀት የተፈጠረባቸው ባለማመናቸው ምክንያት ነው የሚል ሐሳብ ያስቀምጣል። ቁጥር 32 ላይ ደግሞ እንደዚህ ብሎ ይናገራል። እግዚአብሔር ሁሉን ይምር ዘንድ ሁሉን ባለመታዘዝ ዘግቷልና። ሌላው ችግር ደግሞ አምላካዊ ድንጋጌ ነው። ይሄ ድንጋጌ ምንድን ነው? እግዚአብሔር ዓለምን ሁሉ አይሁድንም አሕዛብንም ባለመታዘዝ በታች ዘግቷል። ምንም እንኳን ሕግ ቢኖራቸውም ትእዛዝ ቢሰጣቸውም አልታዘዙም። ለምን ለምን ተብሎ ሲጠየቅ እግዚአብሔር ሁሉን ይምር ዘንድ፣ አሕዛብንም አይሁድንም ይምር ዘንድ ባለመታዘዝ ዘግቷቸዋል። ምንም እንኳን ለመታዘዝ ቢታገሉም፣ ሕጉን ለማድረግ ቢታገሉም አንድ ነገር ግን ሆኗል። ባለመታዘዝ ተዘግተዋል። ከሕግ የተነሳ የሰው ልጅ ወደ መታዘዝ መምጣት አይችልም። ስለዚህ ይሄ ውድቀት ሁለት ምክንያት አለው። አንደኛ የተሰጣቸውን ተስፋና ኪዳን አለማመናቸው ነው። ሁለተኛው ነገር አለመታዘዛቸው። አለመታዘዛቸው መለኮታዊ ድንጋጌ አለው። ስለዚህ ምንድን ነው እሱ ብለን ስንጠይቅ ሐዋርያው ይህንን ሁሉ ካነሳ፣ ይህንን ሁሉ ካሰበ በኋላ እግዚአብሔር ሕዝቡን ጥሏቸዋል ወይ? የመጨረሻ destiny ያቸው ፍጻሜያቸው ምንድን ነው ብሎ ይጠይቃል ማለት ነው። እግዚአብሔር ጥሏቸዋል ወይ? ጥሏቸዋል። Actually ራሱ ይመልሰዋል። እንደዚህ ነው የሚለው፣ እግዚአብሔር አስቀድሞ ያወቃቸውን ሕዝብ አልጣላቸውም። ቁጥር 2 ላይ አልጣላቸውም ብሎ በመመለስ ነው ወደ ማስረዳት ወደ ትንታኔ የሚገባው። እግዚአብሔር ሕዝቡን አልጣላቸውም። እኔ ሐዋርያው በዚህ ሁሉ የእስራኤል ውድቀት ውስጥ ይህንን ሁሉ ውድቀት እየተመለከተ ተስፈኛ መሆኑ ያስገርመኛል። ተስፈኛ ነው። በእግዚአብሔር ላይ ያለውን ተስፋ ሲጥል አትመለከቱም። ትናንትና አንድ ወዳጄ አንድ ሐሳብ አስጨንቆት ጥያቄ ጠየቀኝ። የጠየቀኝ ነገር ምንድን ነው? አንድ በጣም በክርስትና የቆየች እህት በክርስቲያን ድርጅት ያው በ church ውስጥ ባለ በአንድ head office ላይ የምትሰራ እህት ያገኝና እንዴት ነው ህይወት ክርስትና እንዴት ነው ብሎ ሲጠይቃት በጣም ክርስትና የለም። በጣም ደነገጥኩ አለ። እንዴት ልትይ ቻልሽ አልኳት አለ። በቃ ፍቅር የለም፣ እውነተኛ ህብረት የለም፣ አመፃ አለ። Even መንፈሳዊ ድርጅቶች office ኦች ውስጥ ራሱ ብዙ በደል ይሰራል፣ ስጋዊ ነገር ነው የሚበዛው አለችኝ። ስለዚህ የት ሄደን ነው ህብረት የምናደርገው? ምን አይነት ክርስትና ነው አሁን ያለው ብሎ ጠየቀኝ ማለት ነው። አንድ መልስ ነው የመለስኩለት። ወንድሜ እኔ ተስፈኛ ነኝ ብዬ ነው የመለስኩለት። አዎ እነኚህ ሁሉ ችግሮች አሉ፣ ክርስትና ዘግቷል። በጣም የክርስትናን መውደቅ የሚያሳዩ ብዙ ነገሮች አሉ። ምንም ጥያቄ የለውም፣ ምንም ጥያቄ የለውም። ነገር ግን በዚች እህት መስሪያ ቤት ውስጥ ያለው የክርስቲያኖች ድካም በመላው ዓለም ላይ ያለውን ክርስትና ሊወክልና ሊገልጥ አይችልም። ሊገልጥና ሊወክል አይችልም። እና ምንድን ነው ያለኝ? እስቲ ለምንድን ነው እሱ በሐዋርያት ዘመን ያለችው ቤተክርስቲያን አሁን የሌለችው? አሁን እኮ ክርስትና የለም አይነት ነገር ነው የነገረኝና ልጁ በሐዋርያት ቤተክርስቲያን በሐዋርያት ዘመንም actually የሐዋርያት ዘመን ቤተክርስቲያን ምስረታ የተደረገባት የክርስቶስ ደቀ መዛሙርት ከክርስቶስ የተማሩ የክርስቶስን መከራ ያዩ ከአንደበቱ በቀጥታ የሰሙ እና revelation መገለጥ ያላቸው ሐዋርያት የመሯት ቤተክርስቲያን ናት። ይሁን እንጂ በዛችን ቤተክርስቲያን ጠንካራ በምትባለው ቤተክርስቲያን ብዙ ድካሞች ነበሩ። ለምሳሌ ውሸት ነበረ። ሐዋርያት ሥራ ምዕራፍ 5 ላይ ስንመለከት የዋሹ ሰዎች ነበሩ። በሞት የተቀጡ ሰዎች ነበሩ። እንደዚሁም ደግሞ የቆሮንቶስን ቤተክርስቲያን ስንመለከት የእናቱን ሚስት ያገባ በዝሙት የተከሰሰ እና የተወቀሰ ሰው ነበረ። በጣም አሳፋሪና አስደንጋጭ የሆነ ኃጢአት ነው። ይህም ብቻ አይደለም፣ መከፋፈል በመካከላቸው አለ። እውነተኛ ህብረት፣ እውነተኛ ፍቅር እንደጠፋ የምናየው ነገር አለ። ለዚህ ነው ቆሮንቶስ ምዕራፍ 11 ላይ ፍቅርን ፈልጉ ብሎ የሚመክራቸው ማለት ነው። ፍቅርን ስለጣሉ ነው። የህብረት ጉዳይ ችግር ውስጥ ነበረ። ምዕራፍ 3 ላይ ስንመለከት መከፋፈል በመካከላቸው አለ። በወንድሞቻቸው መሰናከል ግድ የለሾች ነበሩ። የሚሰናከሉባቸው ሰዎች ነበሩ እና አሰናካዮች ነበሩ። ከነሱ የተነሳ ወንጌል ይሰደብ ነበር። ስለዚህ በዛች ሐዋርያው ጳውሎስ ባገለገለባት ቤተክርስቲያን የዚህን ያህል ክፍተትና ጉድለት ከተፈጠረ የአሁኗ ቤተክርስቲያን ከእንደዚህ አይነት ችግሮች የምትነጻበት፣ ሙሉ ለሙሉ ነፃ የምትሆንበት ሁኔታ ይፈጠራል ብሎ ማሰብ አስቸጋሪ ነው። ነገር ግን ተስፋ አለ፣ ተስፋ አለ። ይሄ ማለት እግዚአብሔር አይሰራም፣ ክርስትና ሙሉ ለሙሉ ወድቋል ማለት አይደለም። የዛኑ ያህል ደግሞ እግዚአብሔርን በትጋት የሚፈልጉ፣ እግዚአብሔርን በመፍራት የሚመላለሱ፣ በጽድቅ እውነትን የሚገልጡና የሚያገለግሉ ታማኝ ባሪያዎችን ቤተ ክርስቲያን አላት። ስለዚህ መንፈስ ቅዱስ እስካለ ድረስ፣ የእግዚአብሔር ቃል እስካለ ድረስ እውነተኛ አማኞች ደግሞ አሉ። እኛንን ከማን ጋር ህብረት ማድረግ እንዳለብን መምረጥ ያለብን፣ ህብረቶችን ማየት እና መለየት ያለብን እኛ ነን። ራሳችንን እኛ ነን ወደ እግዚአብሔርና ወደ እግዚአብሔር ቃል ማሳደግ ያለብን። የእግዚአብሔርን ቃል በማወቅ በመንፈሳዊነታችን ክርስቶስን በመምሰል ማሳደግ ያለብን እኛ ነን። እያንዳንዱ ሰው የራሱ የሆነ የህይወት ኃላፊነት አለበት። ስለዚህ ጳውሎስ እነኚህ ሁሉ distraction ኖች፣ እነኚህ ሁሉ ውድቀቶች ቢኖሩ እግዚአብሔር ሕዝቡን አልጣለም ብሎ ነው የሚጀምረው ማለት ነው። አዎ ውድቀት አለ፣ ግን እግዚአብሔር ሕዝቡን አልጣለም፣ ሕዝቡን አልጣለም እና እንደ ማሳያ የሚያነሳቸው ነገሮች አሉ። በመጀመሪያ የሚያነሳው ራሱን ነው። እኔ ቢንያማዊ ነኝ፣ ቅሬታ የሚለውን ሀሳብ በመቀጠል ደግሞ ያነሳል። እኔ ሐዋርያ ነኝ፣ እኔ ራሴ እድል አግኝቻለሁ፣ ቢንያማዊ አይሁዳዊ ብሆንም ከዛ መካከል ከወደቀው ከተጣለው ሕዝብ መካከል ድኛለሁ ብሎ ይናገራል። ስለዚህ ተስፋ ማለት ሙሉ ብርሃን ማየት ማለት ሳይሆን ጭላንጭል ብርሃን ማየት ማለት ነው። ተስፋ አለ፣ ተስፋ አለ። ሁለተኛ የሚያነሳው የቅሬታን ጉዳይ ነው። ኤልያስን ያነሳል። ኤልያስ እኔ ብቻዬን ቀርቻለሁ፣ ሁሉም በቃ ለበዓል እየሰገደ ነው ያለው፣ አንተን የሚያመልክ የለም፣ የመቅደሱ ስርዓት ፈርሷል፣ ተጥሏል፣ በቃ ጨለማ ነው ሁሉ ነገር፣ እኔ በቃ መጥፋት ነው ያለብኝ ብሎ ባሰበበት ሰዓት 700 የሚያክሉ ለራሴ ለበዓል ያልሰገዱ ቅሬታዎችን አስቀርቻለሁ የሚል አምላካዊ መልስ ሰማ። ስለዚህ በዚህ ዘመንም እግዚአብሔር ቅሬታ አለው ብሎ ይሞግታል ማለት ነው። ስለዚህ በዚህ በጨለማ ውስጥ እግዚአብሔር የራሱ የሆኑ ቅሬታዎች አሉት። እሱን የሚመስሉ፣ እሱን የሚፈልጉ፣ እሱን የሚፈሩ፣ ለጣዖት ያልሰገዱ፣ ራሳቸውን ያላረከሱ፣ በጽድቅ የሚመላለሱ ደግሞ ቅሬታዎች አሉ። አንተ አላወክም እንጂ ቅሬታዎች አሉ ብሎ ይሞግተዋል ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ሌላው ይህንን ተስፋ ያሳየበት ሌላው በጣም አስደናቂ ጥበብ ያቀረበው ምሳሌ ነው። እነኚህ አይሁዳውያን አስቀድመው ከመሰረታቸው የእግዚአብሔር ሕዝቦች ናቸው። ቁጥር 15 ላይ የነሱ መጣል ለዓለም መታረቅ ከሆነ ከሙታን የሚመጣ ሕይወት በቀር መመለሳቸው ምን ይሆን ካለ በኋላ እንደዚህ ይላል። ቁጥር 16 ላይ እንደዚህ ይላል፣ በኩራቱም ቅዱስ ከሆነ ቡሆ ደግሞ ቅዱስ ነው፣ ስሩም ቅዱስ ከሆነ ቅርንጫፉ ደግሞ ቅዱሳን ናቸው ብሎ ይናገራል። ስለዚህ ከተፈጥሯቸው እርኩስ አይደሉም። ከተፈጥሯቸው አይደለም የተጣሉት። ይሄ ውድቀት የተፈጠረባቸው ከተፈጥሯቸው አይደለም። ስራቸው ቅዱስ ነው። እንደውም አብርሃም ነው ስራቸው። ስለዚህ ይሄ ደግሞ ቅዱስ ነው። የተመሰረቱት በእውነተኛ መሰረት ላይ ነው። ውድቀታቸው የመሰረታቸውን መበላሸት አይደለም የሚያሳየው። ውድቀታቸው ለነሱ የተሰጠው ሕግ ችግር ስለነበረበት አይደለም። ውድቀታቸው አለማመናቸውና አለመታዘዛቸው ነው። ስለዚህ ከመሰረታቸው ቅዱስ ናቸው ብሎ የሚያነሳበት አንድ አመክንዮ። ሁለተኛው ነገር ግን ከቅርንጫፎች አንዱ ቢሰበሩ አንተም የበረሃ ወይራ የሆነ በመካከል ገብተህ ከእነርሱ ጋር የወይራ ዘይት ከሚያወጣው ጋር ተካፋይ ከሆነ በቅርንጫፎች ላይ አትመካ። ብትመካባቸው ግን ስሩ አንተን ይሸከመሃል እንጂ ስሩን የምትሸከመው አንተ አይደለህም።
ብሎ ይናገራል። አሁንም የስርን ጉዳይ ያነሳል። እዛ ጋር የብኮን ጉዳይ እንዳነሳ እዚህ ጋር ደግሞ የስርን ጉዳይ ያነሳል ማለት ነው። አብርሃም የነሱ ነው፣ ነቢያት የነሱ ናቸው፣ ሕጉ የነሱ ነው። አንተ ከበረሃ መጥተህ ነው በዚህ እውነት ላይ ተመስርተህ የቆምከው። ስለዚህ ስሩ ነው የሚሸከምህ፣ ስሩ ነው የሚሸከምህ፣ በእነሱ ላይ ልትመካ አትችልም ብሎ ይናገራል። እነሱ የተቆረጡት ባለማመን ምክንያት ነው። አንተ ደግሞ ከበረሃ መጥተህ በዚህ ግንድ ላይ የተጣበቅከው በእግዚአብሔር ቸርነት ነው፣ ከእምነት የተነሳ ነው የተጣበቅከው። ስለዚህ ተስፋው ምንድን ነው ተብሎ ሲጠየቅ አሁን አንተ ከበረሃ መጥተህ በግንዱ ላይ መጣበቅ ከቻልክ እነሱ ከፍጥረታቸው የወይራው ግንድ ቅርንጫፎች ስለሆኑ መጣበቅ ይችላሉ። አንተ የመጣኸው፣ አንተ ሕያው የሆንከው፣ አንተ ደህንነትን ያገኘኸው በእምነት እንደሆነ ሁሉ እነሱም በእምነት እንደገና ከግንዱ ጋር መጣበቅ ይችላሉ የሚል ነው። ስለዚህ ይሄ ዳግም የመነሳት ተስፋ ነው። ዳግም የመነሳት ተስፋ ነው። እንግዲህ በክርስትና ውስጥ ያለው ትልቁ ተስፋ ዳግም የመነሳት፣ ዳግም የመነሳት፣ ካለመታዘዝ ወደ መታዘዝ መምጣት፣ ካለማመን ወደ ማመን መምጣት ነው። ይሄ ትልቅ ተስፋ ነው። ስለዚህ ስጀምር እንዳልኳችሁ ተስፈኛ ነኝ ያልኩበት ምክንያት እግዚአብሔር የእንደገና አምላክ ነው። ክርስትና የንስሐን ተስፋ ይሰጣል፣ የመመለስን ተስፋ ይሰጣል፣ የመለወጥን ተስፋ ይሰጣል። በክርስትና ውስጥ ተስፋ አይቆረጥም እና በጣም ይገርመኛል። ሰዎች በክርስትና ውስጥ እየኖሩ ወንጌልን እያገለገሉ ጨለምተኛ ሲሆኑ፣ ምንም ተስፋ የማይታያቸው፣ በቃ ክርስትና ወድቋል፣ ሁሉ ነገር ተበላሽቷል፣ አገልግሎት የለም እና ማሳያ የሚያደርጉት የአንድን ግለሰብ ውድቀት ወይም ደግሞ በአንድ ቤተክርስቲያን ውስጥ ያለውን የስህተት አሰራር፣ የስህተት ልምምድ ያነሱና ሁሉ ነገር ተበላሽቶ ነው። ሁሉ ነገር አልተበላሸም። ሁሉ ነገር አልተበላሽም፣ ሊበላሽም አይችልም። ምክንያቱም እምነት አለ፣ የሚያምኑ ሰዎች አሉ፣ እግዚአብሔርን የሚፈሩ፣ እግዚአብሔርን የሚፈልጉ፣ የሚታዘዙ ሰዎች አሉ። እግዚአብሔር ደግሞ የምህረት አምላክ ነው፣ እንደገና ይመልሳል ማለት ነው። ስለዚህ እስራኤልን እንደ ሕዝብ እግዚአብሔር እንደገና ይመልሳል፣ እንደገና ተስፋ አላቸው። ቁጥር 11 ላይ ይሄ ውድቀት፣ የእስራኤል ውድቀት ለጊዜው ነው የሚል ሐሳብ ሲያንጸባርቅ ታያላችሁ። እንግዲህ የተሰናከሉ እስኪወድቁ ድረስ ነውን እላለሁ? አይደለም፣ አይደለም። ለጊዜው ነው የተሰናከሉት። ለጊዜው ነው የተሰናከሉት። ድንዛዜ ወድቆባቸዋል። አዎ፣ ግን ለጊዜው ነው። ከዚህ ድንዛዜ፣ ከዚህ ውድቀት፣ ከዚህ ጨለማ የሚወጡበት እድል አላቸው። ቁጥር 29 ላይ ደግሞ በአብርሃም በኩል የእግዚአብሔር ተወዳጆች ናቸው ብሎ ያነሳል። ያንን ተስፋ እንኳን እግዚአብሔር ለአብርሃም ሲሰጥ ለዘርህ ብሎ ሰጥቶታል። ስለዚህ ከዚህ ተስፋ የተነሳ ይታሰባሉ። እግዚአብሔር በምሕረቱ እንደገና ያስባቸዋል። ይሄንን እግዚአብሔር ያደረገበት ምክንያት እነሱ ለዘላለም ሊጥላቸው፣ ሊረሳቸው፣ ሊያጠፋቸው ሳይሆን ለጊዜው ነው። ለምን ተብሎ ሲጠየቅ ቁጥር 32 ላይ ምክንያቱን ይናገራል። እግዚአብሔር ሁሉን ይምር ዘንድ ሁሉን ባለመታዘዝ ዘግቷልና። ይሄ የእግዚአብሔር አሰራር ነው። እግዚአብሔር ሁሉን ለመማር ስለፈለገ፣ ባለመታዘዝ ውስጥ ሊዘጋቸው ስለፈለገ ነው ይህንን ያደረገው እንጂ ለዘላለም ሊጥላቸው አይደለም። መውደቃቸው ለጊዜው ነው። መሰናከላቸው ለጊዜው ነው። ጨለማው ለጊዜው ነው። ብርሃን ይበራላቸዋል። የእግዚአብሔር ባለጠግነት፣ ጥበብ፣ እውቀቱም እንዴት ጥልቅ ነው! ፍርዱ እንዴት የማይመረመር ነው! መንገዱም ፍለጋ የለውም። የጌታን ልብ ያወቀው ማን ነው? ወይስ አማካሪው ማን ነበር? ወይ ብድራቱን ይመልስ ዘንድ ለእርሱ አስቀድሞ የሰጠው ማን ነው? ሁሉ ከእርሱና በእርሱ ለእርሱም ነውና ለእርሱ ለዘላለም ክብር ይሁን ይላል። እግዚአብሔር ይመስገን። ስለዚህ በዚህ በእስራኤል ውድቀት ውስጥ፣ በዚህ ጨለማ ውስጥ ተስፋ አለ። ይሄ ተስፋ ደግሞ እግዚአብሔር ሁሉን ለመማር ያደረገው ነገር ነው። ይሄ እግዚአብሔር ጥበብ ነው። እግዚአብሔር ስለዚህ ነገር ሊከበር ሊመሰገን ይገባዋል ብሎ ይናገራል ማለት ነው። እግዚአብሔር ይመስገን። ስለዚህ ከዚህ የምንማረው እውነት ጨለማው ሊያስደነግጠን አይገባም። የሰዎችን ውድቀት አይተን ልንፈራ አይገባም። ጨለምተኛ መሆን የለብንም። ክርስትና ተስፈኛ እንድንሆን ነው የሚያስተምረን እንጂ ጨለምተኛ እንድንሆን አያስተምረንም። በጭራሽ በፍጹም ጨለምተኛ አትሁኑ። እንግዲህ እስራኤል በዚህ ሁኔታ ውስጥ ሆና መነሳቷን ሐዋርያው ጳውሎስ አሻግሮ ማየት ከቻለ አሁን ላለንባት ቤተክርስቲያን መነሳቷን ነው ልናይ የሚገባው፣ መበርታቷን፣ ከውድቀት መውጣቷን፣ መታደሷን ነው ማሰብ የሚገባን። እግዚአብሔር የተመሰገነ ይሁን። እግዚአብሔር የእንደገና ዕድል ይሰጣል፣ ያድሳል፣ ያነሳል፣ እንደገና ያስታጥቃል። የምናያት ትንሽ ጭላንጭል ብርሃን እየሰፋች ትሄዳለች። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ጸጋና የእግዚአብሔር ሰላም በያላችሁበት ቦታ ይብዛላችሁ። ወደ ወንድማችን ጸጋ መልሳችኋለሁ።
አሜን። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ድንቅ ነው። ጆንሰን ጌታ ኢየሱስ ይባርክህ። ትልቅ ትምህርት ነው እግዚአብሔር እያስተማረን ያለው። ለተከታታይ almost 12ኛው ክፍል ላይ ነን ያለነው ሮሜን መጽሐፍ። ለእኔ ብዙ ቀርቶልኛል፣ ለብዙዎቻችሁም ብዙ እንደሚቀር ተስፋ አደርጋለሁ። ይህንን መልእክት ለሌሎች share አድርጓቸው። በዩቲዩብ ላይ በፌስቡክ ላይ ታገኙታላችሁ። እግዚአብሔር መልካም ነው፣ ይቀጥላል። ዝም አንልም። አሜን። ያየነውን የሰማነውን ከመናገር ዝም አንልም። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እንጸልይና በአምልኮ ዝማሬ ፕሮግራማችንን እንዘጋለን። አብረን እንጸልይ። ስለነበረን ጊዜ ጌታ ይመስገን። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እንባርክሃለን። ስምህ ከዘላለም እስከ ዘላለም የተባረከ ይሁን። ዕለት ዕለት እግዚአብሔር ሆይ መልእክትህን ስለምትልክልን ምግብ የሚሆነንን እንድንቆም እንድንጸና ጌታ ሆይ የጠላትን ስራ የጠላትን ስትራቴጂ ሁሉ እንድናፈርስ እንድንጫማ ቃልህ ጉልበታችን ስለሆነ እናመሰግናለን። ይህ ደግሞ የተላከው ቃልህ በልባችን ውስጥ ስራን እንዲሰራ ጌታ ሆይ ወፎች መጥተው እንዳይነጥቁት እግዚአብሔር ሆይ ፍሬን እንድናፈራበት መንፈስ ቅዱስ ሆይ አግዘን። ይህንን ደግሞ የማይወድ ማንኛውም እኛ የማናውቀው እኛ ያላየነው በአየሩ ላይ የሚሰራ ማንኛውም የጠላት ስራ፣ የጠላት እቅድ፣ የጠላት system ሁሉ በኢየሱስ ስም የፈረሰ ይሁን። በኢየሱስ ክርስቶስ ስም የፈረሰ ይሁን። ጌታ ሆይ መዳናችንን እንድንፈጽም በዚህ በሮሜ መጽሐፍ ውስጥ እግዚአብሔር ሆይ እየተናገርከን ስለሆነ ተመስገን። ሁሉን ለአንተ ሰጠን። ክብር ሁሉ ለአንተ ይሁን። ወንድሜ በኢየሱስ ስም ይባረክ። በዝማሬ ያገለግለው ይባረክ። በጸሎት ጌታ ሆይ እንዲሁም ደግሞ በተለያየ ስፍራ ደግሞ የሚያገለግሉ ወገኖቼ እግዚአብሔር ሆይ አንተ ባርካቸው። ሃሌሉያ። በጌታ በኢየሱስ ክርስቶስ ስም አሜን። ክብር ለኢየሱስ ይሁን። እግዚአብሔር መልካም ነው ወገኖቼ፣ እግዚአብሔር ድንቅ ነው። ያው ስንጀምር ዳዊት የተናገረውን ቃል ነበረ የጀመርነው። የልብህን መሻት ይሰጣል። እግዚአብሔር የልብሽን መሻት ይሰጣል። እግዚአብሔር የልብህን መሻት ይሰጣል። እሱም የልቡ መሻት የዳዊት የልብ መሻት እድሜ ልኩን በእግዚአብሔር ፊት መኖር ነው። ጌታ ይመስገን። በቃሉ መኖር ይሆንልን። በዚህ ለያችኋለሁ። ይህንን አምልኮ እያመለክን።
በኩረ በክብር በከፍታ ያለ ተስፋ ለሚያደርጉ ታምራት ያደረግ፣ ለፍጥረታት ሁሉ አዛዥ ነህ የበላይ፣ ስግደት የሚገባ በምድር በሰማይ፣ በምድር በሰማይ። አቤቱ በአማልክት መካከል እንዳንተ ያለ ማነው? በምስጋና የተፈራ ድንቅ አድራጊ፣ ስምህ እግዚአብሔር ተዋጊ፣ ስምህ እግዚአብሔር ተዋጊ። የአባቶች አምላክ በቅንነት ፈራጅ፣ በአንተ ላይ ከፍ ያለን ጠላትን አሳዳጅ፣ በቅድስናውም እንዳንተ የከበረ፣ የምርጦቹን ከሳሽ ጥሎ ያሳፈረ፣